ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ እንግዲህ እንደተለመደው ቅዳሜ ዕለት ቡና አፍልቼ ዘና እያልኩኝ ለሰውነታችን የሚሆን የሰውነት ስንቅ ነው እንግዲህ የምንይዘው ማለት ነው። ሰውነታችንን ልስልስ እናደርግና ምግብ እንሰጠዋለን ማለት ነው። እንግዲህ እንደሚታወቀው የጾም ወቅት እየደረሰ ነው። ለዛ የሚሆን እንግዲህ ለሰውነታችን ስንቅ ነው የምናደርገው፣ እንዳይጎዳብን እንዳይደርቅብን የሚያደርግ ነው። በዛ ላይ ደግሞ ቆሻሻ ቶሎ ያወጣል፣ ልስልስ ያደርጋል። እንዲሁም ደግሞ ቆዳችን የተለያየ color የሚያወጣብን ከሆነ፣ አንድ ቦታ ጥቁር አንድ ቦታ ሌላ የሚሆንብን ከሆነ ለዛም ጥሩ መፍትሄ ነው። እንግዲህ ሁሉን ነገር አዘገጃጅቻለሁኝ። በጣም ቆንጆ ነው፣ ትወዱታላችሁ። ቡናችንን እየጠጣን የቡና ቁርሳችንን እየቀመስን ከዛ ደግሞ ውህዳችንን እንሰራለን። መልካም ቆይታ ይሆንላችሁ። አብራችሁን ቆዩ። እንደሚታወቀው እንግዲህ እንግዳ ሲመጣ ቤታችን ብድግ ብለን ያለውን ከቤታችን ከማድ ቤታችን እንብላ እንላለን እና ይኸው እንብላ ብያለሁኝ። የተባረከ ይሁን እንደምትሉኝ ገምታለሁ። ባለፈው እንግዲህ ቡና ሳፈላ ብዙዎቻችሁ የታለ የቡናው ቁርስ ቃል ብላችሁኝ ነበር እና ይኸው ዛሬ በደንብ ጥንቅቅ ብዬ መጥቻለሁኝ። ቡናዬም ፈልቷል፣ ready ሆኗል። ነገር ግን ለእናንተ የማደርገውን ሁሉ አስተዋውቃለሁኝ። የዛሬው ቪዲዮ እንግዲህ የሚሆነው ሰውነታችንን ምግብ የምንሰጠው ነገር ነው። Still ደግሞ scrub አድርጎልን ጽድት ያደርግልናል፣ የሞቱ ቆዳዎችን ያነሳልናል፣ በፀሐይ የተጎዳውን ነገር ሁሉ ያድሳል ማለት ነው። እንግዲህ ሻወር ገብታችሁ ከታጠባችሁ በኋላ መጠቀም የምትችሉት ነው። Like ሳትወጡ እዛ ውሃ እንደነካ ሰውነታችሁ ማድረግ ትችላላችሁ። እንዲሁም ደግሞ ከመግባታችሁም በፊት ማድረግ ትችላላችሁ ማለት ነው። ሁሉም ready ነው። አብረን ሆነን እንሰራለን። እንግዲህ እንደተለመደው cream፣ whipping cream ያስፈልገናል። እንደዚህ አይነት ያው ቅቤ ነክ ነገር፣ butter ነገር ነክ ነገር ስንሰራ ለሰውነታችን በጣም ምግብ ነው እና እሱን እንጠቀማለን። Whipping cream ነው የተጠቀምኩት፣ heavy whipping cream። እሱን ማግኘት የማትችሉ ከሆነ የባህላዊውን ቅቤ መጠቀም ትችላላችሁ ማለት ነው። እኛ የምንጠቀመውን የባህላዊውን መጠቀም ትችላላችሁ። እሱን ለመጠቀም ደግሞ ፀሐይ ላይ አድርጋችሁ ሙቀት ቦታ ላይ አድርጋችሁ ቅልጥ ሲልላችሁ የቀለጠውን መልሳችሁ ደግሞ እንዲረጋ ታደርጉታላችሁና መልሶ የረጋው ላላ ይላልና እንደ መጀመሪያ አይሆንምና እሱን በእንትን blender በመምቻ መምታት ትችላላችሁ። ከዛ ክሬም ነገር ይሆንላችኋል ማለት ነው። እና እዚህ ጋር ሌላም መጠቀም የምትችሉት shea butter ማግኘት የምትችሉ ከሆነ እሱንም መጠቀም ትችላላችሁ። እኔ አጠገቤ ያለውን በጣም የምወደውን ይሄንን እጠቀመዋለሁ ማለት ነው። እንዳላችሁና ቤታችሁ እንዳለው ቤታችሁ እንዳፈራው ነው። እንግዲህ ምንም ያን ያህል ይሄንን ካልተጠቀማችሁ የሚባል ነገር የለም። ለዛ ነው ያው ቤታችን ያለውን ነገር ለውበታችን የምንጠቀምበት። እና እንዳልኳችሁ ምትት ብታደርጉት ቅቤያችሁን አቅልጣችሁ የቀዘቀዘውን እንደ ክሬም ይሆንላችኋል፣ መጠቀም ትችላላችሁ ማለት ነው። እንግዲህ ውህዳችን ላይ ይሄ እንደዚህ የተመታው ክሬም ላይ የምንጨምረው አጃ ነው። ያው ይሄ እንግዲህ oatmeal የምንጠቀመው ነው ለምግብነት፣ ብዙዎቻችን ቤታችን አይጠፋም። እሱን ለመጠቀም ደግሞ ፍጭት ስታረጉት powder ይሆናል። እሱን ማድረግ ትችላላችሁ። ሌላው የአቮካዶ ዘይት ነው የተጠቀምኩት። የአቮካዶ ዘይት እንግዲህ እንትኑ አይነቱ ከበድ ያለ ወፈር ያለ ነው እና ሰውነታችንን እንደዚህ በምናሽበት ጊዜ ድርቅ እንዳይልብንና ቆንጆ እንዲሆን ያደርጋል ማለት ነው። እዚህ ጋ ለእናንተ እንትን ስል ቡናዬን ረሳሁት። አንደኛ ቡናዬ እንግዲህ ready ነው ማለት ነው። ዛሬ ሶስተኛ ድረስ እየጣድኩ አይደለም እንትን ምለው ለእናንተ ማቀርበው፣ እዚሁ የቀዳዋትን እኔው ብቻ እዚሁ ስላለሁኝ እሱን አደርግና እጠጣለሁ ማለት ነው። እንግዲህ ቡና ወዳጆች እንግዲህ እንደምትወዱት ገምታለሁኝ። በሚቀጥለው ደግሞ በደንብ እያፈላሁኝ እያንከሸከሽኩ በደንብ አሳያችኋለሁ። ባህላችንን እንግዲህ ማን ይጠላል አይደለም? በጣም ከምወደው ነገር ከልጅነት ጀምሮ ቤተሰብ ሰብሰብ ብሎ ቡና እየፈላ የምንጫወተው ነገር በጣም ደስ ይላል። የትም ሀገር ብትሄዱ፣ የትም ብትሄዱ እንደዚህ አይነት ባህል አታገኙም እና በጣም ትልቅ memory ነው የኢትዮጵያ ባህል፣ በጣም ነው የምወደው።
እንግዲህ ቂጣዬንም ጋግሬ ያለሁኝ። እንደዚህ አይነት ቂጣ እንግዲህ በጣም ደስ ይለኛል። ከቡና ጋር በጣም ያባላል፣ ያጣጣልና ደስ ይላል። እንግዲህ የቡና ቁርሴን እያጣጣምኩኝ አሁን ደግሞ ወደ ሰውነታችን የሚሆን እንትን scrub ም እንዲሁም ደግሞ እንደ ሎሽን ሆኖ የሰውነት ስንቅ ነው ማለት ነው ዛሬ የምንሰራው ብያችኋለሁ። በጣም ቆንጆ ነው። እንግዲህ እንዳልኳችሁ whip የተደረገውን ክሬም ውስጥ እንግዲህ አጃውን ጨምራለሁኝ፣ ስኳሩን ጨምሬያለሁ። ከዛ ደግሞ የአቮካዶ ዘይቱን ጨምሬ ልክ እንደዚህ እመታዋለሁ ማለት ነው። ስትመቱት ራሱ fluffy የሆነ እንደ ክሬም ሆኖ እንደ ሰውነት እንትን ይሆናል ማለት ነው፣ እንደ ሎሽን ይሆናል ማለት ነው። እና በጣም ነው ደስ የሚለው፣ ውፍር ያለ ሆኖ ሰውነታችሁ ላይ ስታደርጉት በጣም ቆንጆ ነው። እንዴት እንደሚያለሰልስ ልነግራችሁ አልችልም። ይህንን ካልሞከራችሁት እውነት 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 ተበድላችኋል ነው የምለው። በጣም ቆንጆ ነው እና በተለይ ደግሞ አሁን ጾም የምትጾሙ እህቶቼ ማለት ነው ብትጠቀሙት በጣም ጥሩ ነው። ሰውነታችሁን እንትን ትሉበታላችሁ፣ ድርቅ እንዳይልባችሁ ትጠብቁታላችሁ ማለት ነው። እና እንግዲህ ሆዳችን ብቻ አይደለም ጥሩ ነገር የሚያምረው፣ ሰውነታችንንም እንግዲህ መርሳት የለብንም ማለት ነው። ያው ዘመናዊት እንግዲህ ስራዋ የሰውነታችንን ውበታችንን መንከባከብ ስለሆነ ዛሬ እንግዲህ በቅዳሜ ምድር ይህንን ላስታውሳችሁ ብቅ ብያለሁኝ። ክሬማችንን እንግዲህ ያው በምናስቀምጥበት ለየት አድርገን ብናስቀምጠው ምንም አይሆንብንም። ፍሪጅ ካደረጋችሁት በተለይ ምንም አይሆንባችሁም። አንድ ለ5 ቀን ምናምን ይቆይላችኋል። እንግዲህ የቡና ቁርሴን እያጣጣምኩ ነው። በተለይ ደግሞ ይችን ቂጣ ከቡናችሁ ጋር ፉት እያላችሁ ብትበሏት እንዴት ደስ እንደምትል ልነግራችሁ አልችልም። እኔ ሁሌ ትዝ ከሚለኝ ነገር ቂጣ ስበላ ልጆች ሆነን የምንበላው የቂጣ አይነት ነው። ልክ እንደዚህ ልስልስ ያለ ሳይሆን ደረቅ ቂጣ በስኳር ይደረግና እንሰራለን። ከዛ ድርቅ እናደርገዋለን ምጣድ ላይ እና ልክ ቅዳሜ ማታ ማታ ታላቅ ፊልም አለ፣ ሁላችንም ተሰብስበን እንበላ ነበር እና በቃ ቤተሰብ እንዳይሰማን ማለት ያው እናታችን አባታችን ከተኙ በኋላ ነው የምናየው ተሰብስበን እና ድምጻችንን አጥፍተን ነው እና በቃ ድርቅ ያለ ቂጣ ስለነበረ ይሰበር ይባላል እና ትራስ ስር ተደርጎ እንዳይሰማ ማለት ነው። እሱን ቀጭ እያደረግን እንመገብ ነበር እና በጣም ደስ የሚል ትውስታ አለኝ በሱ። እና እንደዚህ አይነት ነገሮችን፣ special ነገሮችን፣ የሆነ unique የሆኑ ነገሮችን ቤታችሁ ስታደርጉ በእርግጠኝነት ወደፊት ታስታውሱታላችሁ ለማለት ነው። እና እንግዲህ የውላችሁ ውህዳችን እንደዚህ ነው የሚሆነው። አሁን ያው ውሃ የነካው ሰውነት አይደለም ያደረግኩበት፣ ነገር ግን ሰውነታችሁ ውሃ ነክቶት ትንሽ ለቅለቅ ብላችሁ እርጥብ እያለ እዛው ሻወር ውስጥ እያላችሁ ይሄንን ውህድ እያደረጋችሁ ሙሉ ሰውነታችሁን እሽት አድርጉት። በጣም ደስ ነው የሚላችሁ። በጣም ቆንጆ ነው። በዛ ላይ ምግብ ነው የሚሆነው ለሰውነታችሁ። ታጥባችሁ ወጥታችሁ ራሱ ሌላ ነገር ባትቀቡ ሰውነታችሁ ልስልስ ያለ ነው የሚሆነው እና ትንሽ ደቂቃ ሰጥታችሁት እዛው እንትኑ የውሃው የሙቀቱ steam ነገሩ እያለ ሰውነታችሁን እሽት አድርጉት። ስትወጡ ፍክት ብላችሁ ቆዳችሁ ይሄ በፀሐይ የደረቀው ነገር ሁሉ ቆንጆ ሆኖ ነው የምትወጡትና በጣም ቆንጆ ነው። እንግዲህ ይሄ ሎሽን ወይም ደግሞ የሰውነት scrub ወይም ደግሞ የሰውነታችን ስንቃችን ማለት ነው የሚሆነው ሰውነታችሁ ሽክር እያለ ለሚያስቸግራችሁ እንዲሁም ደግሞ የሞተ ቆዳ በብዛት ሰውነታችሁ ላይ ካለ ያንን ለማስወገድ ይጠቅማችኋል ማለት ነው። እንደምታዩት ተለቅልቄው መጥቻለሁኝና ሰውነቴን ስነካው እንዴት እንደሚለሰልስ፣ እንዴት ደስ እንደሚል ልነግራችሁ አልችልም። በጣም ነው ደስ የሚለው። እንደገና ደግሞ ይሄ whipping cream ኡ ምንም አይነት ሽታ የለውም። ሰውነታችሁ ላይ የሚተወው ምንም አይነት ሽታ የለውም እና ፈርታችሁ እንዳትተዉት፣ ተጠቀሙት። ለልጆቻችሁ፣ ለራሳችሁ ምንም አይነት ችግር የሚያመጣ ነገር አይደለም እና እንዳልኳችሁ ደግሞ ይችን የሰራችኋትን ለ4 ቀን ለ5 ቀን ፍሪጅ ውስጥ እያደረጋችሁ በምታወጡበትም ጊዜ እጃችሁን ከተጠነቀቃችሁ፣ like ማንኪያ ወይ የተለያዩ ነገሮች ከተጠቀማችሁ ምንም አይሆንባችሁም እና ዋናው አቀማመጥና እቃው ያስቀመጣችሁበት ነው የሚሆነው ማለት ነው። እና በጣም ቆንጆ ነው። በጣም ተጠቀሙበት እላለሁኝ። ለልጆቻችሁም ተጠቀሙ። ቆዳቸው እየደረቀ የሚያስቸግራቸው ከሆነ፣ ይሄ ጉልበታቸው ላይ ብዙ ጊዜ ልጆች እንደዛ ነው የሚደርቅባቸውና እሱም አካባቢ ሻወር ከሰጣችኋቸው በኋላ እዛው ውሃ ውስጥ እያሉ በዚህ በደንብ እሽት አድርጋችሁ ከዛ በሙቅ ውሃ በደንብ ልቅልቅ ብታደርጓቸው ሰውነታቸው በጣም ቆንጆ ነው የሚሆነው እና ትወዱታላችሁ እላለሁኝ። እንግዲህ ዛሬ እንዳያችሁት ቪዲዮ ይሄንን ይመስላል። የቡና ቁርሴንም እንደወደዳችሁልኝ ገምታለሁኝ። ስለ ቡናዬ አስተያየት ካላችሁ እቀበላለሁኝ። እንዲሁም ደግሞ ውህዱንም እንደወደዳችሁት ገምታለሁ። ስለ ሁሉም ነገር አስተያየቶቻችሁን እንደ ሁልጊዜው እንድታደርሱኝ በትህትና ጠይቃለሁኝ። በሌላ ቪዲዮ ደግሞ አስተያየቶችም ካሏችሁ ይሄ ይቅረብ፣ ይሄ ይቅር የምትሉትም ነገር ሁሉንም እንድታደርሱኝ አሁንም በድጋሚ ጠይቃለሁ ማለት ነው። አብራችሁኝ ስለነበራችሁ በጣም አርጌ አመሰግናለሁኝ። መልካም ሰንበት ይሁንላችሁ። የተባረከ የጾም ጊዜ የሚሆንላችሁ። በጣም አመሰግናለሁ። ቻው።